ዲቫይን ሾው ከሶፊ ጋር።
ተመልካቾቼ፣ ውድ ኢትዮጵያን ኤርትራውያን እንዴት አላችሁ? እንዴት ቆያችሁ? እንግዲህ የክፍል 2 ፕሮግራሜን በዚህ ጀምሬያለሁኝ ማለት ነው። ከባለፈው ከክፍል 1 የቀጠለውን እንግዲህ ዛሬ ደግሞ እንግዳ አርጌ ያው ይዤላችሁ የመጣሁትን ሜጀር ዋን ጆይ ጭሮን በዚህ ከኔ ጋር ነው ያለው። ሜጀር፣ እንግዲህ ሁለተኛውን ክፍል ደግሞ ይዘናል። መቼም ረጅም ሰዓት ወስጄ ከአንተ ጋር እያወራሁ ነው ያለሁትኝ። ስለሰጠኝ ጊዜ በጣም ነው የማመሰግነው። ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያን ኤርትራውያን በያላችሁበት እንግዲህ ካፍታ ቆይታ በኋላ ተመልሰን መጥተን ከሜጀር ዋን ጋር በዚህ ነኝ ያለሁት። አብራችሁን እየቆያችሁ ስላላችሁ በጣም ደስተኛ ነኝ። በጣም የማመሰግነው። ይህ ዲቫይን ሾው ነው እያዘጋጀሁላችሁ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ነብዩ፣ ጥሩ ጊዜ እያሳለፍን ያለነው በዚህ።
በጣም ጥሩ ጊዜ፣ ለእኔ ጥሩ ጊዜ ያሳለፍኩ።
እሰይ። እንግዲህ አንደኛው ምን መሰለህ፣ አንድ ሚዲያ ላይ አንድ ነገር አንስተህ ተናግረህ ነበረ። በተለይም በዛ ደግሞ ብዙ ሰዎች ተቃውሞ አንስተው ባል ይሄ ምን ማለት ነው፣ እንዴት እንደዚህ ብሎ ይናገራል አሉ። አንተ አልሞትም አልክ። ምንድን ነው አልሞትም ማለት? አንዱ የተፈጥሮ ሕግ ነው እና ሰዎች ለምንድን ነው አልሞትም የሚለው፣ በደንብ ነው እንጂ የሚሞተው ብለው የሚል ነገር ያነሱብሃል እና አንተ አልሞትም እነጠቃለሁ ነው የምትለው። ምን ትላለህ? እውነት አሁንም በዛው አቋም ነው ወይስ ቀይረሃል?
አይ፣ እኔ አልሞትም ይነጠቃለሁ ያልኩት የሰው ሁሉ እምነት ይለያል። የሰው ሁሉ እምነቱ አንድ አይደለም። አንዱ 60 እድሜ ይበቃኛል፣ አንዱ 70 እድሜ ይበቃኛል፣ አንዱ 80 ከደረስኩት የሰው ልጅ ከበዛው 80፣ ካነሰው 70፣ ከዝቅ ካለ ደግሞ 60፣ ከዛ ሆነ 50 ሆነ 40 ብለው ያስባሉ። እነዚህ የሚያስቡ ሰዎች ቁጥራቸው ያስቀምጡ ሰዎች በቁጥራቸው ልክ ይሞቱ፣ እነሱ ችግር የለም። ለምን ታውቃለህ? መጽሐፍ ቅዱስ እንደዚህ ይናገራል፣ እመን እንጂ አትፍራ ይላል። ቁጥር አስቀምጠህ ማመን አይሰራም። 70፣ 80፣ 60፣ 40 ብለህ በዚህ side እሞታለሁ፣ በቃ እድሜ እስከዚህ ጌታ ቢሰጠኝ ብለው የሚያስቡ ሰዎች ባስቀመጡበት እድሜ ቀን ሲደርስ ይሞታሉ ማለት ነው። ለችግር ጊዜ ብላችሁ ባንክ የምታስቀምጡ ሰዎች አሉ። የችግር ጊዜ ያግዘኛል ብሎ የሆነ ብር ባንክ ያስቀምጣል። ያ ብር ግን የሚያወጣ ያው ብር የሚመጣጠን ያ ብር የሚመጠን ችግር ይመጣል። ያው ብር ከባንክ የሚያስወጣው ችግርና ብሩ እኩል የሚመጠር ነው የሚመጣበት። ለምን ብሩ ሲያስቀምጥ የችግር ጊዜ ብሎ ስላስቀመጠ ብሩም የሚሰራ ለችግር ጊዜ ብቻ ነው።
ስለዚህ የአፉ ቃል ይሰራበታል ነው።
የአፉ ቃል ይሰራበታል። እኔ ደግሞ አፉ ቃሌ ነው ይሰራብኛል ከሚለው የበለጠ የሚሰራ አንደኛ አፉ ቃሌ ይሰራል። ሁለተኛ ግን በመጽሐፍ ቅዱስ ላይ የተነጠቁ የእግዚአብሔር ሰዎች አሉ። ኤልያስ ሞተ ላየውም ተነጠቀ። ሄኖክም ሞተ እንዳይ እግዚአብሔርም እንዲወሰድ ይላል ቃሉ። ኤልያስ እንዴት ተነጠቀ ብሎ ካሰብክ፣ ኤልያስ እየሄደ already ከአንተ ልሄድ ብሎ ኤልሳ ብዙ ጊዜ ሲነገርለት ኤልያስም ተነጠቀ። ሄኖክም የት እንደ ሞተ መቃብር ገባ በሚባል ጉዳይ ተነጠቀ ይላል። ሄኖክም ሞት እንዳይ በእምነትም እግዚአብሔር already ወሰደው። ሙሴ ሞተ ይላሉ፣ ግን አጥንቱ አልተገኘም፣ ቀብሩም አልተገኘም። ሳይንሶች ማየት አልቻሉም። ሙሴ አጥንቱ አልተገኘም፣ ቀብሩ አልተገኘም፣ ሞተ ይላሉ። ስለ ሙሴ ግን አንድ ነገር መናገር የሚፈልገው ነገር አለ። አንድ ቀን ኢየሱስ ክርስቶስ ተራራ ወጥቶ እየጸለየ ያለው እንደ ጴጥሮስም እንደ ዮሐንስም እንደዚህ አንድ ጋር ተሰብስበው ያለ አገልጋዮች ጋር ኢየሱስ ክርስቶስ mountain ላይ ወጥቶ እየጸለየ ያለው አንድ ድምፅ ከሰማይ መጣ። ብርሃንም በራው፣ ሰማይ ላይ ብርሃን በራውና ኢየሱስ ያነጋገር ነበር። ይሄ ድምጾቹ ማለት ነው ይሰማል። ከዛ ይሄ ድምፅ ግን ኤልያስና ሙሴ ናቸው። ከየት ነው መጡ? ከሰማይ። ከሰማይ ነው መጡት። ይሄ ሰዎች ከምድር ከሄዱ በኋላ ሰማይ ለመላእክ ሆኑ እንዴ ብዬ ገባውና ወደ መገለጡ የኔ መጨረሻው ቢነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው
ማለት
እዚህ ከጨርሼ ስሄድም እላይ ስሄድም መልአክ ሆኜ ነው የሚገለጠው።
እንደገና።
እንደገና ማለት ነው።
የምድሪቱ ስራ በጨረሻ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ ነው። መጨረሻ ወደ መልአክ ነው የሚቀየረው። ይሰማል አሁን እቺ ነገር ወደ መልአክ ነው የሚቀየረው ብዬ አምናለሁ። አሁን ደግሞ እምነቴን ደግሞ ወደዛ እያሰፋው ነው።
ጭራሽ ከመነጠቅም አልፎ ስለዚህ በሚቀጥለው
ይነጠቃለሁ። መጨረሻ ግን ከተነጠቁት መቼ እዛ ሄጄ በቆሎ አልሰራም። እዛ ሄጄ ሃሌሉያ አይሰራም። መድረክ ያለ እኔ ባራእይ ነኝ አይሰራም። እዛ መላእክቶቹ አንድ ቋንቋ የሚዘምሩ ቅዱስ ቅዱስ የሚለው የናዝሬቱ ኢየሱስ አለ። ስለዚህ እዛ ሄዶ መቼ አሁን ኤልያስ ተነጥቆ ሄዶ ምን ሰራ ብለህ አሁን ቢጠይቁ ሳይንስ ወይ ደግሞ የተማረ ሰው ቢጠይቃቸው ወይ ደግሞ መጽሐፍ ቅዱስ PhD ብዙ ዓመታት የተማረ ቢጠይቃቸው አይመልስም። ኤልያስ የት ነው አለ ብለህ ብትል ተነጠቀ ይላል ቃሉ። ተነጥቆ ምን የሰራ ነው ብትል ይመልሳል? ተጽፏል። የእግዚአብሔር ቃል እንደዚህ ይላል፣ እናንተ እንድታመናችሁ የተጻፈ ቃል አለ ይላል። ገና ደግሞ ያልተጻፈም ቃልም አለ። እኔ ከሚያደርገው በላይ ታደርጋላችሁ ማለት ምን ማለት ነው? እኔ ካደረግኩ በላይ ታደርጋላችሁ ብታመኑ፣ እኔ ካደረግኩ በላይ ታደርጋላችሁ ማለት እኮ ገና ያልተጻፈ chapter አለ ማለት ነው። በእምነት ብቻ የሚሰራ chapter አለ። ኢየሱስ ክርስቶስ ካደረገ በላይ ማድረግ ማለት ይሄ ምታት ነው። እኔ ካደረግኩ በላይ ታደርጋላችሁ ያለው ኢየሱስ ምኑ ነው? ኢየሱስ ክርስቶስ ስንት ነገር ሰርተዋል። የማይቆጠር ነገር ሰርተዋል። ሞተዋል፣ ከሞት ተነስተዋል። Okay፣ በውሃ ላይ move አድርጓል፣ ተራምደዋል። Already ኢየሱስ ክርስቶስ የሰራ ታምራት ከቁጥር በላይ ነው። በጣም ከቁጥር በላይ ነው። በ3 ዓመት ተኩል መካከል ላይ የሰራው ታምራት እኔ አሁን ዘንድሮ ጴንጤ 3 ዓመት ተኩል ሁሉ ፌስቡክ ላይ ደርቆ አይኑ አሞበት የአይኑ መነጽር አዞበት መጀመሪያ በአይኑ ነው ፌስቡክ ላይ የሚቀመጠው። ከዛም በኋላ አይኑ ያማል። ሐኪም ቤት ሲሄድ አይኑ ላይ ምንድነው የተቀመጠ ህመም አለ፣ አይኔ ከትንሽ ጊዜ በኋላ ማየት አትችልም ይላል። ከዛ መነጽር ያደርግበታል ማለት ነው። ኢየሱስ ክርስቶስ ግን 3 ዓመት ተኩል በዚህ ምድር ላይ ሲያገለግል የ70 ዓመትና ለ80 ዓመት መካከል የማይሰራ ታምራት ሰርቶ ነው ወደ አባቱ ሄደ። ስለዚህ ነው የሚናገረው በእምነት ውስጥ ድንቅ ነገር ይሆናል ብዬ አምናለሁ። በኢየሱስ ማመን ድንቅ ነገር እንደሚሆን አምናለሁ። ግን የሚሆነው በእምነት ብቻ ነው። በማን? በኢየሱስ ብቻ። በኢየሱስ ካመንክ ተራራው ሜዳ ይሆናል። በኢየሱስ ካመንክ የትኛው መከራ ካንተ ፊት ላይ ይንከባላል። ኢየሱስ የሚባል ስም መጥራት ብቻ ሳይሆን የስሙ አቅም ማየት እና የተነጠቁ ኤልያስ ላይ ሄደው ወደ መልአክ ተቀይረዋል። ማንኛው ጀግና ሰው ኤልያስ መልአክ አልሆንም ተሞቶ ተቀብሯል የሚል ሰው ያምጣ ቃሉ።
ስለዚህ የሄዱ የተነጠቁ ሰዎች ወደ መልአክ ነው የተቀየሩት ማለት ነው።
አይ መልአክ ተቀየረ በሚባል የተጻፈ መጽሐፍ ባይኖርም የኔ መገለጥ ነው ማውራውን።
መገለጥ ነው።
መጽሐፍ ላይ የተጻፈ ባይኖርም የለም መጽሐፍ ላይ።
መሰለህ እዚህ ላይ በኋላ ላይ መከራከሪያ ሀሳብ አንስተው የሚያነሱ ሰዎች ሊኖሩ ስለሚችሉ መጽሐፍ ቅዱሳዊ ነው ወይስ ለአንተ የመጣ መገለጥ ነው የሚለው?
ይሄ ለእኔ የመጣ already እኮ ጠቅላላ ኢየሱስ ክርስቶስ ለአንተ መገለጥ ነው የምሰጠው። ይሄ መጽሐፍ ቅዱስ ስለተጻፈ መገለጥ አይደለም ማውራ እኔ። Already ይሄ አሁን ጌታ ለኔ አሁን እያበራራ ያለው መገለጥ ነው። በዚህ ዘመን እያበራራ ያለ መገለጥ ነው። በመጽሐፍ ቅዱስ ሲያይበት ኤልያስ የት ነው አለው? ሙሴ የት ነው አለው? ሄኖክ የት ነው አለው? ሙሴ ሞተ፣ ቀብር ባራ ሙሴ ሞቷል አለ ቃሉ። እግዚአብሔር ኢያሱ እንድንሰላገለ ባራ ሙሴ ሞቷል እና ኢያሱ እግዚአብሔር አዘጋጀውለት አይ ነው ቃሉ ይላል። ኤልያስ ግን ተነጠቀ ይላል። ወዴት ሄደ? ተነጥቆ እንዴት ሄደ? የት ሄደ? ኤልያስ የተነጠቀ ነፍስ ነው? የተነጠቀ ስጋ ነው? የተነጠቀ ከነ ጫማ ነው? ኤልያስ ከምን ጋር ነው የተነጠቀው? ስለዚህ እኔ ጥያቄ ያለው አሁን መገለጥ የመጣው ወደ እኔ የተነጠቁ ሰዎች ላይ ሲሄዱ የሰራዊት ጌታ እግዚአብሔር አገልጋይ ይሆናሉ። ከዛ ወደ መልአክም ይቀየራሉ ብዬ አምናለሁ። የመጣ መገለጥ ለኔ።
የተጻፈ መጽሐፍ አለ፣ እንደገና የሚጻፍ መጽሐፍም ነው። ይቺ ደግሞ
ገና ወደፊት ማለት ነው። በጣም ጥሩ። እንግዲህ ከሰሞኑ ወደ ተነሱ ሀሳቦችና ሁኔታዎች ሊድና በተለይም ደግሞ በቅርብ ያስተላለፍከው መልእክት ላይ፣ አጭር ቪዲዮ ላይ ምንድነው የ Miracle Money ATM card የሚታደልበት ፕሮግራም የሚል ማስታወቂያ ለቀቅና ብዙ ነገሮች ተነስተዋል። ይሄ Miracle Money ATM card ምንድን ነው? ምን አይነት ነው ካርድ?
Miracle Money ATM ሳይሆን እኔ Miracle Money ATM ያልኩት ሁሉ ሰዎች እንዲገባ፣ ሁሉ ሰው እንዲጠቀም፣ ሁሉ ሰዎች እንዲረዳ ብዬ ነው። Miracle Money card ነው እንጂ ATM አይደለም። ነገሩ ATM አይደለም። ለህዝብ እንዲረዳ Miracle Money ATM ተብሎ promotion ላይ እንድናገር አደረግኩት። Miracle Money ATM የሚያሳትመው ብሔራዊ ባንክ ነው እንጂ አገልጋይ ማሳተም አይችልም ብሎ ደግሞ ይሄ የፌስቡክ ሰባኮች አሉ። እነሱ ደግሞ ስብከታቸው ወደ ተቀየሩት ወደ ፖለቲካ። እግዚአብሔር የተባረከ መንግስትና የተባረከ አገር ባይሰጥ፣ የተባረከ አእምሮ ያለው ትውልድ ባይሰጥ ኢትዮጵያ ውስጥ በጣም አደጋ time ነበረ። ከባንክ ጋር የሚያገናኝ፣ ከብሔራዊ ባንክ ጋር የሚያገናኙበት የኔ ፎቶ ተቀበሉ Miracle Money ATM፣ Miracle Money ATM ባንክ hack ላርግ ነው፣ ብሔራዊ ባንክ hack ላርግ ነው። የተለያየ social media ላይ የሚያወሩ ነገር ይሄ ነበረ። እኔ Miracle Money card ነው ቤተክርስቲያን ውስጥ ተጸልዮ ለጉባኤ የተሰጠ። እንዲሰጥ ያደረገ ደግሞ እግዚአብሔር ተናግሮኝ ነው። 10 ሺና 20 ሺና 50 ሺና 100,000 ለምን ብር ጠይቆ ብር ያልሰጠ ሰው ወደ አዳራሽ አልገባም፣ ብር ሰጠ ሰው ግን ይገባል ብሎ ወሬ ያወሩ ነበር።
እሱ ነው አንደኛው ተቃውሟቸው። ምክንያቱም አንደኛ ነገር ጸጋ በነፃ የተሰጠ ነው። መጽሐፍ ቅዱስ እንደሚናገር በነፃ የተሰጣችሁን ነገር በነፃ ስጡ የሚል ሀሳብ ስላለው ከዛ ጋር ይቃረናል። አንደኛ ነገር። ሁለተኛ ነገር ደግሞ ይሄንን መክፈል የማይችሉ ሰዎች 10 ሺህ፣ 20 ሺህ፣ 50 ሺህ፣ 100 ሺህ መያዝ ያልቻሉ ሰዎች ወደ church አዳራሽ መግባት አይፈቀድላቸውም። ያ ማለት ደግሞ ቤተክርስቲያን የአባታቸው ቤት ነው፣ ስለዚህ ከአባታቸው ቤት መከልከል ነው ስለሚባልም ነው። በዚህም አንጻር ያዩት ሰዎች ስላሉ ይህንስ ምን ትላለህ አንተ?
አዎ፣ ይሄ 10 ሺህ እና 20 ሺህ እና 50 ሺህ እና 100,000 ብር እግዚአብሔር Miracle Money card አሳተምና ህዝቡ ይባረካል ብሎ ጌታ ሲናገረኝ እኔ ረጅም ጊዜ already መገለጡ ከተቀበልኩ በኋላ ረጅም ጊዜ ቆየሁ፣ እየጸለይኩ ነበር ጉዳዩ ላይ። የቤተ ክርስቲያን አመራሮችም ነገርኩ ጉዳዩ፣ እነሱም ደግሞ ጉዳዩ ላይ እንዲጸልዩ፣ እነሱም ደግሞ ጉዳዩ ላይ በጣም በጾም ጸሎት ይዞ እየጸለዩ ነበር። በዛው እና ቤተ ክርስቲያን ውስጥ በጣም የጸሎት መንፈስ አለ፣ ይጸልያሉ። በጣም አመራሮችም ይጸልያሉ፣ አገልጋዮችም ይጸልያሉ። እዛ ላይ የሚደረገው ታምራት ሁሉ እኔ በጣም ስለምጸልይ ብቻ ሳይሆን መንፈሳዊ ልጆችም ቤተክርስቲያን ውስጥ ያለ አመራርም በጣም በጥብቅ ጊዜ ወስዶ ከሰኞ እስከ እሁድ የጸሎት ጊዜ ያሳልፋሉ ቤተክርስቲያን ውስጥ በተራ። Already ዛሬ የሚጸልዩ ሰዎች የጸለዩ ነገ ደግሞ የሚገቡ ደግሞ እነሱም ይጸልያሉ። እንደዚህ በፈረቃ የተፈራረቀ ብዙ ሰዎች ወደ church የተመላለሰ ነው ሰዓቱ የሚጨርሱ ማለት ቀኑ። Miracle Money card እንድታተም ያደረግኩ እግዚአብሔር ከተናገረ በኋላ፣ ካርዱ ከተሰየመ ከተጸለየ በኋላ የሚያምን ሰው ብቻ መጥቶ እንዲወስድ፣ ማመን የማይችል ሰው እንዳይመጣ። ይሄ ለነጋዴዎችም ነጋዴ ያልሆነም አቅም ያለው ስራ እየሰራ ያሉ መጥቶ እንዲወሰዱ፣ መጀመሪያው እነሱ ለስራ ይባረኩ። መጀመሪያው እነሱ ብድግ ሲሉ ሌላ ብድግ ያደርጋሉ ማለት ነው። ከዛ ሲናገር እግዚአብሔር በመጽሐፍ ቅዱስ ላይ ማለት ነው፣ እግዚአብሔር ቃል ማለት ነው። አብርሃም መጣ፣ ወደ አብርሃም መጣና አብርሃም አለ፣ አንድ ልጅ ያለው ለእኔ መስዋዕት አቅርብ አለ። እግዚአብሔር ሰጪ ነው እንጂ ተቀብሎ አይደለም። እሱ ለምንድን ነው የሚቀበለው ብሎ የሚጠይቁ ሰዎች ማለት ነው። እግዚአብሔር አብርሃም የጠየቀው አንድ ያለው ልጅ ይስሐቅም ለመስዋዕት ማቅረብ። መስዋዕት ምን ማለት ነው? ይረድ ማለት ነው። ቢላ በቢላ የራስ ልጅ በቢላ እረድ ብሎ ሲናገር አብርሃም ይሄ ድምፅ ከሰይጣን ነው ከእግዚአብሔር አይደለም አላለም። ጠዋት ተነስቶ ይስሐቅ ነው ይዞ ወጣው። 10 ሺህ እና 20 ሺህ እና 100,000 እና 50,000 ሰው ለእግዚአብሔር ማሰጠት አይከብድም። ራሳቸው ግን ከሰጡ፣ ራሳቸው ግን ለእግዚአብሔር ያልሰጡ ሰዎች 10,000 ሰውና አንድ ብር ራስ ምታት ይሆናል። እግዚአብሔር ራሱ ለእግዚአብሔር ስለሰጠ የራሱ ልጅ ወደ ምድር ለኛ ላከው።
አብርሃምም ራሱ ለእግዚአብሔር ስለሰጠ ይስሐቅም ለማረድ ይዞ ወጣ። ይሄ መጀመሪያ ራሱ ለእግዚአብሔር የሰጠ ሰው ይጠየቃል። ይሄ እምነት ነው የሚጠይቀው። Miracle Money ATM ብሎ የተናገርኩት እኔ ለሁሉ ሰው እንዲረዳ ነው እንጂ Miracle Money ATM ሲጀምር ATM የሚያሳትመው ባንክ ነው እንጂ Prophet ጆ አይደለም። Miracle Money card ነው ቤተክርስቲያኒቱ ጸልዮ ለቅዱሳን ያቀረበችው ካርድ ነው። Normal card ነው። ይሄ ካርድ ከባንክ ጋር የተገናኘ አይደለም። ከብሔራዊ ባንክ ጋር የተገናኘ አይደለም። ከመንፈሳዊ ባንክ ጋር ብቻ የተገናኘው፣ ከ spiritual መንፈሳዊ ዓለም ሳተላይት ጋር ብቻ የተገናኘው Miracle Money card ነው እንጂ ከምንም ባንክ ጋር የተገናኘው አይደለም። ስለዚህ ስለ Miracle Money ካርዱ እግዚአብሔር ተናገረና ለህዝብ ይፋ አደረኩት። ስለዚህ already እግዚአብሔር እንዳለው ነው ያደረግኩት። እኔ እንዳለው አደረግኩት። የሚጠይቁ ደግሞ ሰዎች እንዴት ይሄ ነገር ይሆናል? Miracle Money card፣ Miracle Money card ያልተለመደ ነገር ሁሉ ጊዜ ሲመጣ ሰዎች ያስጨዋል። ምንድን ነው ብለህ ከጠየቅ እነሱ ሁሉ ጊዜ መገለጥ የሉም። እነሱ ውስጥ መገልበጥ ነው አለው። እኔ ውስጥ ግን መገለጥ ነው ያለው። እነሱ ውስጥ ምንድን ነው ያለው? መገልበጥ ነው ያለው። እኔ ውስጥ ምንድን ነው ያለው? መገለጥ። እነሱ የመጣ መገለጥ ግራ ነው የሚያጋባ። ዮሴፍ በወንድሞች መካከል ላይ እኛ ማሳ መካከል እያለው ነዶ እያሰር ነበረ። የእናንተ ነዶ በእኔ ነዶ ዙሪያ ከቦ ለእኔ ነዶ ሲሰግዱ አየሁ ብሎ ሲናገር ወንድሞቹ በዮሴፍ ላይ ተበሳጩ። ለምን? ዮሴፍ ውስጥ ጥልቅ መገለጥ አለ። ምን መገለጥ? ንጉሥ መሆን። ምን መገለጥ? የብዙ ሰዎች አባት መሆን። ምን መገለጥ? ወንድሞቹም ከሱ እንዲመገቡ፣ ዮሴፍ እንዲሸጥ፣ ከወንድሞች ሁሉ ወጥቶ ሜዳ ላይ እንዲቀር፣ ለንጉሥ አሳልፎ እንዲሸጥ ያደረገው ምንድን ነው? መገለጡ ነው። የእሱ ግን መገለጥ ወድቆ አልቀረም። ዮሴፍ በገፉ ቁጥር ወደ መገለጡ እየገፉ ነው እንጂ ከመገለጡ ውጭ እየገፉ አይደለም። እነሱ የያዙ አሁን እኔ ተቃዋሞቹ መገልበጥ ነው የያዙት፣ እኔ ደግሞ መገለጥ ነው የያዝኩት። መጨረሻ ደግሞ የነሱ መገልበጡ ገልብጬ እኔ ደግሞ በመገለጡ እነሱ ገዛቸዋለሁ።
በጣም ጥሩ። እዚህ ላይ ምንድን መሰለህ፣ አንዱኛው ነገር ሲነሳብህም የነበረውና ሲተችም የነበረበት ምክንያት የሚያደርገው ነገር በሙሉ መጽሐፍ ቅዱሳዊ ነው፣ ልምምዶቹ፣ አገልግሎቱ፣ ስራው፣ አካሄዱ በሙሉ መጽሐፍ ቅዱሳዊ አይደለም ብለው ይተቹሃል። በዚህም ደግሞ የእውነት የሚበሳጩብህ የሚናደዱብህ ሰዎች አሉ። ስለዚህ ለእነዚህ ሰዎች ምን አይነት ምላሽ አለህ? አንተ ምን ትላለህ? አካሄድህስ ምንድን ነው? እንደው ቆም ብለህ የመፈተሽ፣ በጸሎት የማየት፣ እግዚአብሔርን የመጠየቅ፣ እስካሁን የመጣሁባቸው መንገዶች እንዴት ናቸው ብለህ የማሰቡና የማሰላሰሉ ነገር አለ? እንደዚህ አይነት ተሞክሮ አለ አንተ?
እኔ እስከ ዛሬ ድረስ የመጣ አገልግሎት እግዚአብሔር የተከበረበት፣ የእግዚአብሔር እጅ የተገለጠበት፣ የብዙ ሰዎች በረከት የሆንኩበት፣ የእግዚአብሔር ጸጋ ደግሞ ብዙ ሰዎች የደረሰበት አገልግሎት ነው እያገለገልኩ የመጣው። እስከ ዛሬ ድረስ እያገለገልኩ የመጣ አገልግሎት። እነሱ የሚበሳቸው ሰዎች እንደማንመጣጠን ያውቃሉ። በቃ በምንም እንደማንመጣጠን ያውቃሉ። በምንድን ነው የማንመጣጠው? በ spiritual፣ በሰውነቱማ እነሱም የእግዚአብሔር ልጆች ናቸው፣ እኔም የእግዚአብሔር ልጅ ነኝ። The same ነው። ግን እግዚአብሔር የሰጠ ስጦታ ግን አንገናኝም። እኔ ከሰማይ ዋይፋ ጋር connect አድርጌ የሚያገልግል አገልጋይ ነኝ። እነሱ ከቴሌ ዋይፋ ጋር connect አድርጎ ፌስቡክ ለሚሰብኩ አገልጋዮች ናቸው። በምን እንገናኛለን? ሲጀምር ባይበሳጩ እኔ እገርም ነበር። ለእነሱ እኮ እኔ ስሜ ሲነሱ ሚጥሚጣ እንደበላ ሰው ነው አይኑ የሚቀላቸው። ለምንድን ነው ብለህ ከጠየቀ ደግሞ ምንድን ነው፣ ዋይፋችን ራስ ይለያያል። ይሄ መረዳት አልቻልም። ብዙ ሰዎች የእነሱ ተከታዮችም እኮ ይሄ መረዳት አልቻሉ። በቃ ምንም ይሄ መረዳት ነው ያልቻሉ። የእነሱ ጆይ ስም ሲነሳ ሚጥሚጣ እንደዋጠ ሰው አይኑ ነው የሚቀላ፣ ዝም ብሎ እምባ ይመጣበታል። ለምንድን ነው ብለህ ከጠየቅ እነሱ የምድር ዋይፋ ጋር ተገናኝተው ነው የሚለፍልፉ። እኔ ግን የሰማይ ዋይፋ ጋር ተገናኝቼ ነው already አገልግሎቱ action ውስጥ የገባው። የቱ ባንክ ነው ማታ ቀኑ እሑድ ቀን 100,000ም 10,000 30,000 ወደ ባንክ የሚያስገባ? እሑድ ቀን የቱ ባንክ ክፍት ነው? አዎ፣ የኔ ደግሞ የላይ ባንኩ የላይ ዋይፋ ክፍት ነው። የሰማይ ዋይፋ ነው ማወራን። የሰማይ WiFi everything ለኔ ክፍት ነው።
ህዝቡም ደግሞ ወደ እኔ የሚመጣበት ጊዜ የእግዚአብሔር ጸጋ ላይ ላይ ስላየው ነው ህዝቡም ደግሞ የሚከተለኝ። እነሱ በእኔ ላይ ባይበሳጩ፣ የፌስቡክ እና ዩቱበሮች ተከታዮች፣ የፌስቡክ እና ዩቱቦች አገልጋዮች ባይበሳጩ እኔ ይገርም ነበር። እንኳ ተበሳጩ። ስለተበሳጩም እግዚአብሔር ይባርካችሁ። አንድ ቀን ደግሞ ከነሱ ውስጥ ሚጥሚጣ ሲወጣ ይለቃሉ። አሁን ሚጥሚጣ ውስጡ ስላለ ነው። አንድ ቀን ግን ሚጥሚጣ ይለቃቸዋል። ሚጥሚጣ ከውስጡ ሲጠፋ መልካም ሀሳብ ይኖራሉ ብዬ አምናለሁ። እኔ ወዳቸዋለሁ። እነሱ እኮ በጣም እኔ በጣም ወንድሞቼ ናቸው። በጣም ወዳቸዋለሁ። ሚጥሚጣም ከውስጡ አውጥቼ ለእግዚአብሔር መንግስት ገቢ አደርጋቸዋለሁ። ንስሐ ይገባሉ፣ መጥቶ ቤተክርስቲያን ውስጥ ይጠመቃሉ። ፌስቡክ ላይ ሆነ ሰባኮችና ፌስቡክ ላይ ሆነ የእግዚአብሔር ሰው እከሌ ኤርሚ ኤሚ ብትሉ ሰዎች ጭምርም church መጥቶ ንስሐ ገብቶበት ጌታ ተቀብሎበት አስጠምቄ ደቀ መዝሙር አስተምሬ አገልጋይ አደርጋቸዋል ብዬ አምናለሁ በቅርብ ጊዜ በኋላ።
በጣም ጥሩ። እንግዲህ እንደው በህይወትህ እንደው በአገልግሎት ሊሆን ይችላል፣ በራስህ የግል ህይወት ሊሆን ይችላል፣ ወይም ደግሞ በተለያየ አጋጣሚ እግዚአብሔር በአንተ ህይወት ካስደነቀህ ምስክርነቶች ወይም ደግሞ እግዚአብሔር ይህን ሲያደርግ በጣም ገርሞኛል፣ ለምሳሌ መጽሐፍ እንደሚናገር ለሰው የማይቻል ለእግዚአብሔር ይቻላል ይላል እና እንደው በሰው አይምሮ የማይታሰብ አንተም ራሱ ገምተኸው ያልሆነ አስበኸው ያልሆነ እግዚአብሔር በህይወት ይሁን በአገልግሎት እስቲ ካደረጋቸው ነገሮች መካከል አንዱ ብትነግረኝ ደስ ይለኛል።
እሱ በአገልግሎት ለእግዚአብሔር ያደረገ ነገር በጣም የሚገርመው ብዙ ነው። ያም ቢነገር ያም ይበልጣል፣ ያም ብናገር ያም ይበልጣል እና በጣም በአገልግሎት የሚገርም ጌታ ያደረገው የሰዎች ሲፈወሱ በጣም ከባድ ህመም በሽታ ውስጥ ገብቶ መጥቶ ከባድ በሽታ ሆስፒታል ረጅም ዓመት ተኝቶ ወይ ረጅም ቀን ተኝቶ መድኃኒት ለ20 ዓመት 17 ዓመት መድኃኒት የሚውጡ 20 ዓመት መድኃኒት የሚውጡ ሰዎች ሲጸልይ ጌታ ጸልይ ብሎኝ ነው። ይሄ ሰዎች ሊድኑ ይችላሉ ብለህ እንደ ሰው በቃ ስጋ ለባሽ ነህ። ከመንፈስ ጸልይ ከመንፈስ ከወጣ በኋላ ትጠረጥራለህ። ይሄ ሰዎች already በሽተኛ በጣም መንቀሳቀስ አይችሉም። ሲጸለይ ብድግ ብለው ይነሳሉ። ሁለተኛ ደግሞ ሳምንት ሳይሞላ መጥቶ ይመሰክራሉ ድኖ። እኔ በየቀኑ የሚጨመረው እግዚአብሔር የሚሰራ በ healing ና የ healing አገልግሎት፣ ሁለተኛ የትንቢት አገልግሎት። የትንቢት አገልግሎት ስተነብይ ሰውየው ዜሮ ላይ ሆኖ ነው ትንቢት የሚያገለግለው። ተንብቼ ትንቢት ልክ ከሰማይ ትንቢት ተቀብዬ ተንብቼ ተንብቼ ትንቢት አልቆ ዞር ብዬ በቃ እኔ በቃ ፕሮግራም ጨርሼ ወደ ቢሮ ገብቼ ልብስ ቀይሬ ልውጣ ስል ያው ነው ሁሉ ትንቢት የነበረ ነገር አይከብድም ለመፈጸም ብዬ ራሴ አሰብኩ። እንደዚህ ያልኩት ትንቢት ወሬ አይቆይም። እኔ ራሱ በጣም እግዚአብሔር የሚገርምበት በጣም የሚደነቅበት ጌታ ምስክር ማውራ ነው። በጣም የሚደነቅበት ትንቢት እንደዚህ ሁሉ ያሰብኩት ትንቢት ወሬ አይቆይም፣ 2 ሳምንት አይቆይም። ያቺ በቃ ይሄ ትንቢት ቀላል ናት አሁን ይፈጸማል ብለው የነገርኩት ትንቢት ይቆያለች። ሌላ miracle money አገልግሎት፣ miracle money አገልግሎት እኔ miracle money አገልግሎት ስጸልይ ሰማይ ድምፅ ሰማለሁ። አቅም አጣ ሰው ጉባኤ ውስጥ እንዳለው በቃ ልክ ጌታ ከነገረ በኋላ ቡካችሁ ከፍ አድርጉ፣ እጃችሁ ወደ ላይ ከፍ አድርጉ ብለህ ቃል አውጣለሁ። ከዛም በኋላ ሐሙስ ቃል አውጥቼ ወይ ደግሞ ማክሰኞ ቃል አውጥቼ ወይ እሑድ ቃል አውጥቼ፣ ሐሙስ ቃል ካወጣ ቅዳሜ መጥቶ መሰክራለሁ። ቅዳሜ ቃል ካወጣ እሑድ መጥቶ መሰክራለሁ። ወዲያው ቅዳሜ ፕሮግራም ቃል እኛ ጋር ፕሮግራም ያለው ማክሰኞ አለ ከ4 ሰዓት ጀምሮ፣ ሐሙስ አለ ከ4 ሰዓት ጀምሮ፣ ቅዳሜ አለ ከ4 ሰዓት ጀምሮ፣ እሑድ አለ ከ2 ሰዓት ጀምሮ። ሐሙስ ከወጣ ቅዳሜ መጥቶ መሰክራለሁ። ቅዳሜ ከወጣ እሑድ መጥቶ መሰክራለሁ። ማክሰኞ ከወጣ ሐሙስ መጥቶ መሰክራለሁ። እና ይሄ በጣም ታምራት ነው። ያህል ብር ገባ፣ ያህል ብር ገባ፣ ያህል ብር ገባው፣ በጣም ብዙ ብር ገባ ብለው ይመሰክራሉና አንድ ሰውዬ ደግሞ በጣም የገረምኩኝ እኔ በ miracle money ሲጸለይ ብር ፖስታ ውስጥ ሁላቸው ብር ፖስታ ውስጥ አስገቡና miracle money ልጸልይ ነው ብዬ ስል ሰውየው ኪስ ውስጥ ያለው ራሱ 200 ብር ብቻ ነው። እና 200 ብር ለማስገባት ትራንስፖርት የለም፣ ለመከልከልም miracle money ልጸልይ ነው ያለው ሰውየው አለ የሚለው እሱ ብር ያን ብቻ ብር ብቻ ነው ኪሱ ውስጥ ያለው። እና ሰውየው መከራ ውስጥ ነው ያለው። Already እኔ መገለጡ ነው የሚያገለግለው። እና ሰውየው በቃ 200 ብር አይኑ ጨፍኖ ጣለው ፖስታ ውስጥ።
ከዛም በኋላ ወደ ቤቱ በእግር ጉዞ በ2 ወር መካከል ላይ መኪና ገዝቶ መጣ። መድረክ ላይ መጥቶ መሰከረ። ቤት ኪራይ መከፈል አጥቶ፣ ቤት ኪራይ መከፈል አጥቶ ማታ 4 ሰዓት ይገባል። ሊነጋ ሲል 11 ሰዓት ወጥቶ ሜዳ ላይ ነው እንዴት አንከባለው የሚውለው። የስራ ቦታ የ6 ወር ቤት ኪራይ አለ። የስራ ቦታ ዝግ ነው። የራሱ ደግሞ ቤት ኪራይ ደግሞ የሚኖረው ቤት ኪራይ አጥቶበት አከራይ ብር አምጣ እንዳይል፣ አዳምጥ፣ አከራይ ብር አምጣ እንዳይል ማታ 4 ሰዓት ይገባል ወደ ቤቱ። Real ን ማውራ ነኝ። ሲመሰክር እኮ ነው ሰው ሲመሰክር። እኔ ጋር ግን መጥቶ ሲመሰክር ከጸለይኩ miracle money ለሱ ከሆነ በኋላ ባንክ ውስጥ ወደ 400,000 አካባቢ አስቀምጦ፣ ኢዳ ከፍሎ፣ ስራ ከፍቶ፣ ትርፍ ብሩ 400,000 አስቀምጦ፣ መኪና ገዝቶ፣ የለብሶ መጣ ሱፍ በ17,000 ብር ገዝቶ ለምስክርነት፣ ጫማም ገዝቶ፣ ቀበቶም ገዝቶ፣ ከረባትም ገዝቶ ዘጭ አድርጎ መጥቶ መሰከረ። ይሄ አይገርምም? እኔ ቅባት ጌታ ስለሰጠኝ ቢያገለግል እነሱ ፌስቡክ እና ዩቱብ ላይ ለምንድን ነው ገንጩን የሚያቃጥላችሁ? ሚጥሚጣ እነሱ ላይ የጣለው ገንጩን እላችሁ ላይ አባርሬ የእግዚአብሔር አገልጋዮች አድርጋ ብዬ አምናለሁ። ሌላ ደግሞ በጣም የሚገርመው እኔ የቪዲዮ አገልግሎት፣ መንፈሳዊ ዓለም ላይ ቪዲዮ መነሳት፣ መንፈሳዊ ዓለም ቪዲዮ የጠፋ ሰው መነሳት፣ የጠፋ ባል፣ የጠፋ ሚስት፣ በቃ already ሚስት ከሌለ ሰው ሚስት አመጣለሁ፣ ባል ከሌለ ባል አመጣለሁ። ችግር የለም። እኔ በቃ ሚስት የለም ካለ ቪዲዮ አንሳለሁ፣ ሴቷ ባልም ከሆነ አንሳለሁ፣ ችግር የለም። እኔ ፎቶ ነው የማነሳው። ቪዲዮም ደግሞ future plan፣ ስላንተ future plan አገልግሎት የዛሬ 30 ዓመት፣ የዛሬ 40 ዓመት፣ የዛሬ 1 ዓመት፣ የዛሬ 2 ዓመት የሚሆነው ነገር ዛሬ የምትቀጠልም የምታገልግልም አገልጋይ ከሆነም ራኡ ጭምር፣ ከራኡ ጭምር፣ ከቤተ ክርስቲያኑ ጭምር፣ ከሰውየው ጭምር ቪዲዮ ከሆዱ ላይ አነሳለሁ፣ ከሰውየው ሆድ ላይ። ይሄ የተለየ መገለጥ ነው። ይሄ እንዴት ነው ፌስቡክ እና የዩቱብ ሰባኮች እንዴት ይቀበል? አይቀበልም እኮ። እኔ አንተ ሆድ ላይ ቆመ ፎቶ ቪዲዮ የምነሳ ከሆነ አንተ ራሱ እኮ ሆዱ ላይ ስላነሳ ነው የምትገርመው እንጂ ፎቶ ስነሳ አንተ ራሱ ደንዛል። እኔ እኮ ቆመ ከሆዱ ላይ ነው ቪዲዮ የሚያቀርጻቸው። ቪዲዮ የ1 ደቂቃ ቪዲዮ፣ የ10 ደቂቃ ቪዲዮ፣ የ4 ደቂቃ ቪዲዮ፣ ፎቶ የጠፋ ባሌ እኮ አመጣችኋለሁ፣ የጠፋ ሚስቶች አመጣችኋለሁ፣ ልጅ የጠፋ አመጣችኋለሁ። እኔ እግዚአብሔር ስቀባ የትኛው ነብይ ጋር ልከተል ጌታ የቀባኝ አውቄ ካልተወኩኝ ሰይጣን አሳብዳለሁ። በጠራራ ፀሐይ ነው የማሳብደው። እኔ ሰይጣንና ነቢያቶች ውድድር ይወጣሉ ብሎ ነገሩ ይወዳደራለሁ። እንደሚያሸንፍ ደግሞ እርግጠኛ ነኝ። ሰይጣንና እኔ ውድድር ብንቀርብ ጌታ ምስክር ያሸንፋለሁ። ለምን? እኔ ላይ ያለው የቅዱሱ የክርስቶስ መንፈስ ነው የሚሰራ። ስለዚህ ይሄ አገልግሎት በጣም ይገርመኛል። የመጨረሻ ደግሞ በጣም ከሁሉ በላይ ደግሞ የሚገርመኝ እኔ እምነቴ፣ ያው ስለ እናንተ በኋላ እናወራለን። እምነቴ በጣም ነው። እኔ አይደለም ሌላ somebody ም እምነቴ ላይ ይገርማል። ሰዎች እኔ እያዩ እምነቴ በጣም ነው ሰዎች የሚገርሙ። እኔ ራሱ ይገርመኛል። 10 ብር ኪሱ ሳይኖር ክትፎ ሊበላ ሆቴል ይገባል። ከኔ ጋር ያለ ሰውዬ እኮ ነው የሚጋብዘኝ። እኔ ዘና ብዬ እንደ ጋባዥ በቃ እንደዚህ አድርጎ መጀመሪያ ማለት ነው ከመጀመሪያ ጀምሮ ምግብ ደስ ያለ ምግብ አዛለሁ። 10 ብር የለም ኪሱ ውስጥ። ማንም ከፍለው አብሮ ያለ ሰውዬው ምግብ አዛዥ ማን ነው? እኔ ነኝ። ደግሞ መርጬ እኮ ነው የሚያዘው። ዝም ብሎ ፓስታ የሚባል በየጥቅጥ አያዝም። ክትፎ ወይ ቁርጥ ከፋይ ማን ነው? እኔ እኮ ብር ኪሱ ስለሌለም በዛን ጊዜ። ይሄ ሁሉ ያደረገ የእኔ እምነት ነው። ይሄ ሁሉ በዚህ speed ላይ በሩጫ አጋንንት መንደር ሰብሬ ወደ እግዚአብሔር ክብር እንድሻገር ያደረገው በዚህ ከፍታ ላይ ያቆመው እምነት ነው። በእግዚአብሔር ማመን ልቤ በጣም በእግዚአብሔር ማመን በጣም መልካምና ቸሩ የሆነው ጠንካራ እግዚአብሔር እንዲያምን ውስጥ እግዚአብሔር ስላለው በዚህ በጣም ራሴ ላይ እደነቃለሁ።
በጣም ጥሩ። እንደው አንድ ነገር አነሳ ከዚህ በፊት የኢትዮጵያ ቤተክርስቲያን በድህነት የተያዘች ነች አልክና እስቲ ተመልከቱ፣ እንደውም በየፕሮቴስታንቱ ቤተክርስቲያን ደጃፎች ላይ እንዳለ ሰው ምእመኑ አገልጋዩ ሁሉም አንድ አይነት መኪና ነው የሚነዳው። ምንድን ነው ከዚህ መውጣት አለብን እኛ የሚል ነገር ሀሳብ አነሳ። ለምን ነው ድህነትን ትጠላለህ? ምንድን ነው እስቲ?
ይሄ ድህነት እኔ ይቃወማለሁ፣ ኤልጄም ትቃወማለች። እኔ ኤልጄ church ውስጥ አባልና መጥቶ የሚካፈል ህዝብ በኢየሱስ እመን በር ይከፈታል። በኢየሱስ እመን የስራ በር ይመጣል። በኢየሱስ እመን ባለጸጋ ያደርጋል። በኢየሱስ እመን ከኤችአይቪ ትድናል ብዬ ነው የምሰብከው። ሁሉም የሚቻለው በኢየሱስ ብቻ ነው። ለምን ቤተክርስቲያን በር ላይ አንተ መጥተህ ሀመር አታስቆምም? ለምን አንተ ቤተክርስቲያን በር ላይ አውሮፕላን አታስቆምም? ለምንድን ነው አንተ መባረክ ያልቻልክ? ሰይጣን ነው የእናንተ ነገር የቆለፈ ብዬ ይሄ ምስጢሩ ስለገባ ብዙ ሰዎች ቤተክርስቲያን ውስጥ Miracle Money ገባ ብለው ብዙ ሰዎች የሚባረኩ ለዛ ነው። ጉዳዩ ስለተረዳው ነው። መንፈሱን ለመቃወም ሲጀምር መንፈሱ ከቤተክርስቲያን ላይ ተባረረና ፌስቡክ እና ዩቱቦች ጋር ያለ ሰዎች ጋር ገባ። እነሱ አሳማ ሆኖና እዛ ገባው። አሁን ከኤልጄ church ተባሮ ወጣ መንፈሱ፣ የድህነት፣ የባዶነት፣ የጉስቁልና ከህዝብም ከ church ኡም ተባሮ ወጣና ይሄ ፌስቡክ እና ዩቱብ ላይ ተቀምጦ አሉ። አይ እነሱ አሳማ አደረገና ገባባቸው እዛ መንፈሱ። እነሱ አሁን የሚጮሁ በመንፈሱ ስለገባባቸው ነው። እና ይሄ ነው የምናገረው። ስለዛ መንፈስ እኔ ድህነት የሚቃወመው።
አይ ጥሩ። እንደው ከሌላው ጋር ተያይዞ ምንድነው ይሄ የ Miracle Money card የወሰዱ ሰዎች በቀደም ፕሮግራሙ ተደርጓል። በዚህ አጋጣሚና ከትላንትናና ዛሬ የነበረው ፕሮግራሙ እሱ መደረጉን አይቻለሁኝና ይህንን ATM ከ Miracle card የወሰዱ ሰዎች በየባንኩ እየሄዱ ማሽን ውስጥ እየከተቱ ብር ያወጣሉ ወይስ ምንድነው? ብዙዎች የተረዱት ነገር ይህንን የ Miracle Money ATM card ከወሰዱ በኋላ እየሄዱ በፈለጉበት ATM ማሽን ገንዘብ እንዲስቡበት እንዲያወጡበት ነው እንዲሰጣቸው። ይሄ መረዳት ብዙ ሰዎች ጋር እንደዛ ነው የመጣውና አንዱም ተቃውሞ ያስነሳው ያሱ ስለሆነ እስቲ ስለሱ ነገር በደንብ በግልጽ ብታወራ ደስ
ይሄ የተረዱት አጋንንት የገባባቸው አሳሞች ይሄ የተረዱ እነሱ። ወደ ቤተ ክርስቲያን ግን የመጡ ሰዎች እግዚአብሔር ይሄ Miracle Money card ቤታችን ከገባ በኋላ ቤታችን፣ ስራችን፣ ድርጅታችን፣ ልጆቻችን እግዚአብሔር ይባርካል ብሎ አምኖ መጥቶ ወስዶ እንጂ ባንክ ላይ ሄዶ check ለማድረግ እንደዚህ አይደለም። ይሄ ከባንክ ጋር የተገናኘ አይደለም እኮ ብያለሁ ቅድምም። ከባንክ ጋር የተገናኘ ሳይሆን ከእግዚአብሔር ዘንድ ጋር የተገናኘው ተጸልዮ ውሃ ላይ ውሃ ተጸልዮ ቤተክርስቲያን እንደሚወሰድ ሰው፣ ዘይት ተጸልዮ ከቤተክርስቲያን እንደሚወሰድ፣ ጨርቅ ላይ ተጸልዮ ከቤተክርስቲያን እንደምትወሰድ፣ የሆነ ፍሬ ነገር ላይ ተጸልዮ ከቤተክርስቲያን እንደሚወሰድ ይሄም Miracle Money card ተጸልዮ ለህዝብ እንዲጠቀምና እንዲካፈል ለዚህ በረከት ተካፋይ እንዲሆን የወጣ ነው እንጂ ይሄ ኤልጄ church የእግዚአብሔር church ናት እንጂ ባንክ ቤት ብሔራዊ ባንክ ከሆነ ATM ከሆነ ለምንድን ነው እኔ የ spiritual የዓለም Miracle Money card? Miracle Money card አይደለም እኮ፣ ጆይ ባንክ ብለህ አልከፍትም እንዴ? ምንም እኮ አያስፈልግም። ጆይ ጭሮ ባንክ ብዬ ነው የምከፍተው። ወደፊት ግን ባንክ ከፍታለሁ። በዛው እኔ ታውቃለህ፣ በራሴ ስም ጆይ ጭሮ ቢባል ወይ ደግሞ ጆይ ባንክ ብዬ ወደፊት እሱ ባንክ በራሴ ቢሊነር ስለሚሆን በራሴ ከብሔራዊ ባንክ ጋር ተነጋግሬ ወደፊት ባንክ ከፍታለሁ። ግን እኔ ገረምኩ እዚህ ቦታ ላይ ባንክ hack አድርጎ ነው ብሎ ያመኑ ሰዎች ማለት ነው። ይህ ሰዎች ለካ ጸጋ ያምናሉ። እኔ ላልጸጋ
ማለት
ባንክ hack አድርጎ ነው። ATM እኮ ማሳተም የሚችለው፣ ATM የባንክ ATM ማሳተም የሚችለው ብሔራዊ ባንክ ያስቀመጠው ሰው ወይ ደግሞ ኃላፊነት ተቀብሎ በድብቅ የአንድ ባንክ officer እኮ የታተመ ATM card ማየት አይችልም። ATM ካርዱ ለአንተ የምሰጠው ምስጢር አለ፣ ምስጢር ኮድ አለ። አንተ ፊት ለፊት ይከፈታል። ምስጢር ካርድ ይከፈታል። እሱ ካርድ እሱ ቁጥር አንተና አንተ ብቻ ነው የምታውቀው። ATM ኡ ሳይሆን point ኡ ብር እንደወጣም ብር እንደገባም point ኡ የቱ ነው? Number ኡ ነው። የ ATM ኡ number የምታስገባ አሁን ATM ስታስገባ PIN ይጠይቃል። PIN ኡ አንተ ጋር የሚሰጡ ማን ነው? ባንኩ ማናጀሩ። ዝም ብሎ አሁን አንተ ጋር ሲመጣ ATM ኡ ስንት ነው PIN ኡ ብሎ ቢጠይቅ አይነግርም። እሱ ራሱ አያውቅም። አንተ ነው ከፍተህ የምታየው። በደበቀ safe አድርገህ ቤተሰቦች ማንም ሰው ማየት የማይችልበት ቦታ አንተና አንተ ሚስጥር ናችሁ ብቻ የምትያዙበት ቦታ ነው የምታስቀምጠው። ይሄ እንደዚህ ምስጢር የሚሰራበት ስራ Prophet ጆይ hack አድርገዋል ብሎ ማሰባቸው እርግጠኛ እኔ እግዚአብሔር ነብይ እንደሆነ እነሱ አምነዋል።
እነሱ ላይ በላይ የሆነበት ምንድን ነው? መንፈሱ ገብቶ እነሱ አሳማ ስላደረገ ነው እንጂ ATM card Prophet ጆይ አሳትሟል ብለው ማሰባቸው ልክ ነው። ማሰባቸው በጣም ATM card እኮ በዚህ ብሎ የሚታተም ጉዳይ አይደለም። የኔ ግን process ያለው ATM ሳይሆን process እየጨረሰ እግዚአብሔር ያዘጋጀ መንፈሳዊ ዓለም ካርድ ነው። ይሄ Miracle Money card ይላል። አምነ ብቻ ወስደ ዘይት ቤት እንደምታስቀምጥ Miracle Money card ን ቤት ነው የምታስቀምጠው እንጂ ከባንክ ጋር ከምን ጋር የመጣ ህዝብም እንደዚህ ተረድቶ ነው መጣ። ከምን ጋር Miracle Money ወስደ ቤት እናስቀምጣል ብሎ መጣ እንጂ ባንክ ጋር ይሰካል ብሎ አልመጡም። Interview አለ።
ስለዚህ እንደው እንደ ምሳሌ የተደረገ ነገር እንጂ ትክክለኛ ATM card ወይም በየማሽኑ ሄደን የሚከተት አይደለም ማለት ነው።
አይ፣ በምን አገናኘው? ይሄ መንፈሳዊ ዓለም ካርድ ነው። ያን ደግሞ ብሔራዊ ባንክ ያሳተመው ATM card ነው። ይሄ መንፈሳዊ ዓለም Miracle Money card ነው። በዛ ወይ ስሙ ራሱ እኮ Commercial Bank አይልም፣ ብሔራዊ ባንክ አይልም። ይሄ ደግሞ የ somebody የሆነ ባንክ አይጠቀስም። ምንድን ነው የሚለው? Miracle Money card ነው የሚለው። Miracle Money card። ከዛም በኋላ ከላይ ምንድን ነው የሚለው? In the name of Jesus ይላል ከላይ፣ በኢየሱስ የሚለው ከላይ የሚለው already Jesus ብለው ደግሞ እንደ ዋይፋ አይነት ነገር ወይ ደግሞ እንደ voice ወደ ኢየሱስ እንደሚደውል አይነት ነገር አለ። Jesus ይላል ከላዩ ላይ። Miracle Money card ነው እንጂ ይሄ ከብሔራዊ ባንክ ጋር ወይ የሆነ ባንኮች ጋር የተገናኘው የ somebody ባንክ ስም የለም። Miracle Money card ነው። ይሄ idea ለመናገር ድፍረት እንዴት አገኘ ብሎ ነው እነሱ የጮኸ ያለው። ይሄ idea ለመናገር ደግሞ ድፍረት ያገኘ እኔ ከኢየሱስ ነው። ለምን ደፈርክ ብሎ ከጠየቁ ደግሞ ድፈር ያለ የአባተ ኢየሱስ ደፈርኩት። ፕሮግራም እንዳይዘጋጅ ብዙ ተጽዕኖ አድርጎ ነበር እነሱ እያሉ ግን አናታቸው ለቆመ ፕሮግራም ተዘጋጀው። ምን ሊሆኑ ነው? ከዚህም በኋላ ተዘጋጀ ፕሮግራም ሁለቱ ቀን በድል ነው ያለቀው። ቅዳሜ አርብ ቀንም ህዝብ ከአቅም በላይ ነው መጣው። ያው ሚዲያ እያዩ ነው የምነግራቸው። ቅዳሜም ከህዝብ ከአቅም በላይ ነው መጣው። የኢትዮጵያ ህዝብ እውነተኛና ውሸተኛ ለይቶ ያወቀ ህዝብ ነው። ዝም ብሎ ህዝብ እንዳይመስል ኢትዮጵያ ህዝብ የተባረከ ህዝብ ነው አልኩ ቅድም መጀመሪያ ላይ። ለዛ ነው የእግዚአብሔር ጸጋ አምኖ መጥቶ በዛ በኋላ thank you የሚላቸው ለአገሬ ህዝብ በኋላ thank you ላለው።
በጣም ጥሩ። እንደው በዚህ አጋጣሚ ይሄኛውን አስተሳሰብና ይሄኛውን አመለካከት ብዙዎችም ደግሞ አማርኛ ሊሰሙ የማይችሉ ሰዎች ሊኖሩ ስለሚችሉ በተለያየ እንትን፣ ስለዚህ እስቲ በኦሮምኛው በተለይም ደግሞ አንተ አፍህን በፈታህበት ቋንቋ ይሄኛው የተፈጠረውን ነገር በተለይም ከ ATM card ጋር የተያያዘውን ጉዳይ በአፋን ኦሮሞ ብታስተላልፍልኝ ደስ ይለኛል። እስቲ።
Okay. ATM kaardii jedhee namni odeessu ATM kaardii osoo hin ta'in Miracle Money card, LGH TV Miracle Money card jedhama. Miracle Money card jechuun waa kadhadhee, waaqni nan dubbate, waaqa irraa ergaa dhaga'ee, huji waa waaqi jedhe hojjedhe. Waaqni nan dubbate, kana godhe jedhe, uummanni akka eebbifamuu fi namni akka eebbifamuu fi biyya akka eebbifamu, namni waan kana fudhatee manatti gale balbalti itti bananti jedhee kanatti dubbate waaqa. Maafi waaqa sitti dubbate namni na gaafatu hin jiru. Waaqi yeroo waaqni bara baay'ee raajotaan dubbataa ture. Hin dubbata waaqi. Waaqi waan nami jaallatu irratti hin dubbatu. Waan nami hin jaallanne irrallee waaqi hin dubbata. Miracle Money card kana akka hojjedhee namootaaf dhiyeessu waaqayyoon na dubbate, ani waaqatti kadhadhe. Miracle Money card kana baankii kamiyyuu wajjin qunnamtee ka qabu miti. Baankii hafuura qulqulluu wajjin qunnamtee ka qabu. Fuudhanii baankii tokkotti galchuu osoo hin ta'in fuudhanii mana ofii kaachuudha. Mana kan kee kaattee balbalti barrii balbalti guddaan namni cufee hin dandeenye si duratti kabalantu. Kan ammoo jooyitti amantee fudhattu, Iyyasuus Kiristoos duwwaatti amantee fudhattee kan manatti galtu Miracle Money cardiidha. Kana naan jedhe garuu gooftaadha. Namooti kun garuu wanni kun akka hin taane fi namni akka eebbifannee fi seexanni Itoophiyaa keessa jiru hiyyummaa bara baay'ee namatti galchaa ture waan ta'eef, namni akka eebbifannee fi biyya alaatillee biyya keessallee seexan iyyaa ture. Iyyaa turullee garuu iyyee bahe. Iyyuullee iyyee bahe. Maan jenna, obboleessa keenya tokko Prophet seexanni beektaa iyyee bahee jedhe. Nama baay'ee nagarran beektaa iyyee bahee jechuudha, seexanni iyyee bahe. Kana waan ta'eef sagantaan sun gaafa deddeebi'ellee gaafa arbiin jalqabee haga qidaamee Yeroo gaarii, yeroo ajaa'ibaa, namni baay'ee eebbifame. Warri LJ Church jaallatu, warri dibata kiyya jaallatu, warri Waaqa eebbise, warri biyya keenya biyya kiyya keessa jiraatu, warri Itoophiyaa keessa jiraatu, warri Waaqa eebbise hundinuuyyuu dhufee sagantaa san gubbaatti hirmaateera. Warri ammoo seexana wajjin obboleessa ta'ani, warra Yesuus nama dibataa warri hin barbaanne, nama dibate garuu warri ila hantuu laalu, ani guddaa waggaa 30, waggaa 40, waggaa 50 pheenxeedha jedhee abaarsa keessa warri jiru, hiyyummaa keessa warri jiru, warri ija hantuu nama dibataa laalu hin dhunne. Warri eebbifamuu barbaadu, warri hiikamuu barbaadu hundi dhufee Miracle Money kaardii fudhatee manatti galeera. Kana hundumaayyuu kaardii manatti fudhatee yoo galee mana kaatee ulfinni Waaqaatti yoo hojii deemu borsaa wallet keessa godhatee deema, shaanxaa keessa godhatee deema, waan barbaade keessa godhatee garuu qabatee deema. Amantaatti wanni kun hunduu akka amanee Waaqa isaa hojjetu ani itti kadhadheera, yeroo baay'ee waggaa baay'ee itti kadhadheera, amantii akka inni hojjetu. Ji'a 9 gargaaratti bahee kadhannaatti godheera. Amantiin waan akka hojjetu natti dubbateera. Achiin booda namni itti amane, Waaqaatti amane hundinuuyyuu, warri Miracle Money kaardii fudhatee manatti gale hundumaayyuu balbalti duratti akka banantu Waaqni dubbateera waan ta'eef, namni fudhatu garuu amanee fudhate, beekta, har'a fudhatee bor balbalti itti bananti. Kanaaf hojjete malee baankiitti galchuu, baankii keessa galee ilaaluu kana wajjin walgahii hin qabu, baankii Waaqa biraa bichaa walgahii qaba. Ameen, ameen. Thank you.
እንግዲህ ሌላው ምንድን መሰለህ የተነሳብን ነገር፣ እንግዲህ አመሰግናለሁ። በአፋን ኦሮሞ በተለይም ደግሞ በተለያዩ ቋንቋዎች በዚህ በኢትዮጵያ ይነገራሉና ከእነሱ አንዱ የሆነው የአፋን ኦሮሞ ቋንቋ ስለሰጠህልኝ ማብራሪያ በጣም አመሰግናለሁ። በዚህ አጋጣሚ ይሄኛው እንድትናገርበት የፈለግኩበት ምክንያት አንድ ሰው አግኝቼ ነበረና ያ ሰው ከኦሮሚያ ክልል የሚያገለግል ሰው ነውና አንተን እንደማገኘህ ስለሚያውቅ በዛ አጋጣሚም ብሎ ተናገረኝ። እንደው ለመጀመሪያ ጊዜ የኦሮሞን ሕዝብ ያሰደበ ከኦሮሚያ ክልል የመጣ ሌባ አጭበርባሪ ነብይ ነው ብሎ ስለተናገረ ይህኛውን እንድታብራራልኝ የፈለኩበት ምክንያት ያ ስለነበረ።
Garuu Oromiyaa nama uummata Oromoo arrabsee, uummata Oromoo balleessee, uummata Oromoo jedhee kan nama dubbatu kuni Oromoo keessa, ka biyya Oromoo keessa raajii baay'eetti dibamee baay'eera. Raajiin baay'een dibameera, Waaqa dibeera. Anammoon Oromoo fi eebbadha. Itoophiyaallee fi eebbadha. Ani akka kiyyattiin biyya kiyyallee fi saba kiyyallee fi saba Oromootii fi saba Itoophiyaatii fi saba addunyaa kana hundumaafuu eebbadha. Hiyyummaa biyya irraan balleessuun jechuu beektaa, rakkina biyya irraan balleessuun eebba malee abaarsa miti jedhee amana. ሰውየው የተናገረ ነገር ሳይሆን ሰማይ የተናገረ ነገር ነው። እኔ ለኦሮሞ በረከት ነኝ፣ ለኢትዮጵያ በረከት ነኝ፣ ለዓለምም በረከት ነኝ እንጂ መርገም አይደለም። ሰውየው የተናገረ ነገር እሱ ለራሱ ያለው ገንጩ ቢመረመር ይሻላል።
በጣም ጥሩ። እሺ ተመልካቾቼ፣ እንግዲህ አፍታ ቆይታ ወስጄ ተመልሼ እመጣለሁ። እንግዲህ ከነቢይ ጆን ጋር ያለው ሜጀር ዋን ጋር አፍታ ቆይታ ወስደን እንመልሳለን። እስክንመለስ ድረስ እስካሁን እያወራን የነበረው የተጫወት የነበረው እያያችሁ አስተያየታቻቸውን comment ኦቻቸውን እንድታቀብሉኝ እወዳለሁ። ይህ Divine Show ነው ያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ። እንግዲህ ይህን ፕሮግራም በኤልጄ ቲቪ እንደማስተላልፍላችሁ በዚህ አጋጣሚ ቃል ገባለሁ። Like፣ share፣ subscribe አድርጉ። ይህ Divine Show ነው። መልካም ቆይታ ከኔ ጋር ቻው።